ጴጥሮስ ሆይ አንተ የሥልጣነ ክህነት የመጀመሪያው መሰረት ነህ። ስለዚህ እኔ የምሰጥህ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ብሎ መልካም እረኛ እኔ ነኝ፣ መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል አለ። እውነት ነው። በዛ በጭንቅ ቀን ማንም ለሰው ልጆች ሕይወት የማይገደው በነበረበት ጊዜ፣ ጸሐፍት ፈሪሳውያን በሚሳለቁበት ጊዜ፣ እርሱ ግን ሰውነቱን ለሕማም ሰጠ፣ ነፍሱንም በራሱ በፈቃዱ አሳልፎ ለበጎቹ ሰጣቸው። መልካም እረኛ እኔ ነኝ፣ መልካም እረኛ እኔ ነኝ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 20 በቅዳሴው አጋማሽ ላይ ሲነበብ እንደሰማችሁት መድኃኒታችን ኢየሱስ ክርስቶስ ስለሱ ነቢያት የተናገሩለት ኦሪት በብሉይ ኪዳን አስቀድሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የነፍስ ጠባቂ እንደሆነ፣ የነፍስ እረኛ እንደሆነ፣ ነፍስንም ስጋንም የሚጠብቅ አምላክ እንደሆነ ነቢያት በብዙ መልኩ ትንቢት ተናግረዋል። ይህንን ለመፈጸም ነው አምላካችን መድኃኒታችን ኢየሱስ ክርስቶስ እረኝነቱን ግልጽ ለማድረግና በእውነት በስጋ ተቅበዝብዘው በነፍስ የተበተኑትን ምዕመናንን አንድ አድርጎ ለመሰብሰብ ለመጠበቅ በአንድ ጋጥ ውስጥ አድርጎ ሊባርክ ሊያድናቸው ሊቤዛቸው ራሱን አሳልፎ ሊሰጥላቸው ወደዚህ ዓለም እንደመጣ እውነተኛ እረኛ እሱ ብቻ እንደሆነ የተናገረው ኃይለ ቃል ነው። ለስም አጠራሩ ክብርና ምስጋና ይድረሰው። አስቀድሞ እንግዲህ ከአባታችን ከአዳም ጀምሮ 5500 ዘመን የሰው ልጅ ተቅበዝብዞ ያለ እረኛ ያለ ጠባቂ ሁሉም ተበትኖ ቀርቶ ነበረ ይላል። የነቢያት ሁሉ ልዑል ራስ የሆነ ነቢይ እግዚአብሔር ቅዱስ ኢሳይያስ በትንቢት መጽሐፉ ምዕራፍ 40 ከቁጥር 11 ላይ እንደዚህ ይላል። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል፣ ሰባራዎቹንም ይጠግናል ይላል። የጠገነን አምላካችን በስሙ የሰበሰበን ቁስላችንን አድርቆ በእውነት በሕይወት እንድንኖር በሕይወት እንድንቆይ ለዚህ ሰዓትም ያበቃን አምላካችን ክብርና ምስጋና ይድረሰው። ታዲያ ይህንን አብነት በማድረግ ነው ነቢየ እግዚአብሔር ቅዱስ ዳዊትም ኖላዊሆሙ ለእስራኤል አጽምዕ፣ አቤቱ እስራኤልን የምትጠብቅ የጠበቅካቸው አንተ እኛን አድምጠን ብለው ተናገሩ። የነቢያትን ሁሉ ጩኸት አንድ አድርጎ ነቢየ እግዚአብሔር ቅዱስ ዳዊት ተናገረ። በመዝሙር 70 ከቁጥር 1 ጀምሮ ተመዝግቦ የምናገኘው ቃል ኖላዊሆሙ ለእስራኤል፣ እስራኤልን የምትጠብቅ አድምጠናል። አድማጭ ያጣች ነፍስ፣ የተቅበዘበዘች ነፍስ፣ የሚሰማት የሌለ የሚያድናት የሌለ በዛ በጭንቅ ድቅድቅ ጨለማ በሆነበት ጊዜ በብሉይ ኪዳን የተጮኸ ጩኸት ነው። እባክህ አድምጠን፣ እባክህ ጠብቀን፣ እባክህ እረኛ እንደሌለው ተቅበዝብናል፣ ተቅበዝብዘናል፣ እረኛ እንደሌላቸው በጎች ሆነናል። ስለዚህ ማንም እየመጣ ይነጥቀናል፣ ያርደናል፣ ይበላናል። ስለዚህ አንተ እውነተኛ ጠባቂያችን ክርስቶስ አንተ መጥተህ አድነን አሉ። ስለዚህ በመጣም ጊዜ እውነተኛ እረኛ ነኝ አለ። በእውነት የሚጠብቀን ሳንተኛ ሳያንቀላፋ ስለ በጎቹ ስለ ምዕመናን የሚገደው የሚጨንቀው ሰባራዎቹን እየጠገነ የሚያጠቡትን በቀስታ እየመራ ግልገሎቹን ጠቦቶቹን በእነሱ ልክ እየሄደ ሲጠፉም እየፈለገ ሲያገኛቸው በብብቱ እየተሸከማቸው እውነተኛ እረኛችን መድኃኔ ዓለም ክብርና ምስጋና ለስም አጠራሩ ይሁን። መልካም እረኛ እኔ ነኝ። መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል አለ። እውነት ነው። በዛ በጭንቅ ቀን ማንም ለሰው ልጆች ሕይወት የማይገደው በነበረበት ጊዜ፣ ጸሐፍት ፈሪሳውያን በሚሳለቁበት ጊዜ፣ እርሱ ግን ሰውነቱን ለሕማም ሰጠ፣ ነፍሱንም በራሱ በፈቃዱ አሳልፎ ለበጎቹ ሰጣቸው ነው ይለው። እኛ በነፍስ ነው የተገዛ ነው፣ በደም ነው የተገዛ ነው። ምእመናን፣ በመከራ ውስጥ ነው የተገዛ ነው። እኛ እንድንደሰት እሱ እየተጨነቀ፣ እኛ ቁስላችን እንዲደርቅ እርሱ እየቆሰለ፣ በእውነት ራቁቱን በመስቀል ላይ መሰቀል ምንኛ የከፋ መከራ ነው። ምእመናን፣ ፍቅሩን አስቡት እንዴት እንደሚወደን። በእውነት ሐዋርያው ቅዱስ ጳውሎስ ናሁ ተአውቀ ፍቅሩ ለክርስቶስ፣ እነሆና አሁን የክርስቶስ ፍቅር ተገለጠ። ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥአን ንሕነ። እኛ ጠላቶቹ ስንሆን፣ እኛ ኃጢአተኞች ስንሆን፣ እኛ ወዳጆቹ ሳንሆን ክርስቶስ እንደወደደን ፍቅሩን ተመልከቱት አለ። እስኪ ተመልከቱት ምእመናን። እጆቹን ለሕማም ነው የዘረጋው፣ እግሮቹን ለሕማም ነው የሰጠው፣ አካሉን ሁሉ ለመከራ ሰጠ፣ ነፍሱንም ለያት ይላል። ስለ በጎቹ ዳዊት በጎች በሚጠብቅበት ጊዜ ከበጎቹ ውስጥ አንድ በግ ቢወሰድበት አንበሳውንና ድቡን አንገቱን ይዞ ይቀማው ነበር ይላል። የክርስቶስ ምሳሌ ወይንም የክርስቶስ አያቱ ነው ዳዊት። ዳዊት በጎችን መጠበቅ ይችልበታል። በብሉይ ኪዳን ከበጎች ጠባቂዎች እንደ ዳዊት የአባቱን በጎች የጠበቀ፣ ያሰማራ፣ በለመለመ ሕይወት እንዲኖሩ ያደረገ አንዳችም እረኛ አልታየም ይላል። ምክንያቱም ቅጥረኛና ምንደኛ በጎቹን ለማጥፋት ነው የሚመጣው። አስብቶ ካወፈረው በኋላ ሊያርደው ነው ወይንም ሊሸጠው ነው። ክርስቶስ ግን እንዲህ አይደለም፣ ሊሞትልን ነው ወደዚህ የመጣው። ምእመናን፣ የእግዚአብሔር ልጆች፣ ክርስቶስ ወደዚህ የመጣው ለእኛ መድኃኒትነት ነው። በጎቹ እንዳይቀሙ ነው። የወፈሩት የከሱትን እንዳያጠቋቸው በአግባቡ እንዲመራ ነው ወደዚህ የመጣው። የከሱት የሚበሉትን እነዛ የወፈሩትና የሰቡት ምግባቸውን እንዳይረግጡባቸው፣ የሚያጠቡትን ደግሞ እና ግልገሎቹን በቀስታ የሚመራ፣ በእውነት ሲሄድ የማይሰማ፣ ሸምበቆ የሚወዛወዝ ያህል እንኳ የእሱ ምንም አይነት በበጎቹ ላይ አንዳችም ነገር ያላደረገ፣ ያልሸጠ፣ ያልለወጠ፣ የሰባውን አምጥቶ ያላረደ እውነተኛ ቸር ጠባቂ ክርስቶስ መድኃኔ ዓለም አባታችን። አዎ፣ በግ የሚያረባ ወይንም በግ የሚቀልብ ከሰባ በኋላ ብዙ ብር እንዲያወጣለት ወደ ገበያ ይወስደዋል። አለዛም ደግሞ ዘመዶቹን ሰብስቦ ኑ የሰባውን አርደን ደስ ይበለን እንብላ እንጠጣ ይላቸዋል ይላል። መድኃኔ ዓለም ግን እንዲህ አይደለም። እሱ ራሱ እየቆሰለ፣ እሱ ራሱ መከራ እየተቀበለ፣ በጎቹ ግን በሰላም በለመለመ መስክ እንዲኖሩ የሚያደርግ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 21 ከቁጥር 1 ላይ እግዚአብሔር እረኛዬ ነው አለ። እስኪ እረኛዬ በሉት ምእመናን፣ እግዚአብሔር እረኛዬ ነው በሉት። እግዚአብሔር ይጠብቀን። ያለ እሱ ጠባቂ ምን አለን? በእውነት እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሰማራኛል፣ የጠራውን ንጹሕን ውሃም ያጠጣኛል። እሱ ለዘላለም መጠጊያዬ ነው፣ መድኃኒቴ ነው አለ። አሁን ምእመናን መጠጊያ አጥተናል። በሰሜኑ በኩል ድርቅ፣ በምስራቁ በኩል ደግሞ ጎርፍ። ኢትዮጵያን በእውነት ሀገረ እግዚአብሔር የሆነችውን ግፍ እየተፈጸመባት ነው። ስደት እየበዛባት ነው። እረኛ የጠፋበት፣ እውነተኛ መንጋውን የሚጠብቅ እረኛ የሌለበት ጊዜ ቢኖር አሁን ነው። ምእመናን አቤቱ ጠብቀን ልንል ይገባል። አቤቱ የእስራኤል ጠባቂ፣ አቤቱ እውነተኛው አንተ እረኛችን ክርስቶስ ወደዚህ ዓለም መጥተህ ያዳንከን አሁንም እንድትጠብቀን እባክህ ብለን ወደ እሱ ልንጮህ ያስፈልጋል። ምእመናን፣ ዛሬ እረኛ የሌለበት፣ መሪ የሌለበት በእውነት ጊዜ ቢኖር አሁኑ ነው። እግዚአብሔር ምሕረትና ቸርነቱን በእውነት የነሳበት፣ ምክንያቱም ዛሬ በአንድ በኩል ድርቅ፣ በአንድ በኩል ጎርፍ፣ የሚሰማው ነገር ሁሉ የተደበላለቀ በእውነት ሕይወት ያለን ይመስላል።
ከእግዚአብሔር ጋር የሆን አይመስልም። እግዚአብሔር ከእኛ ጋር ቢሆን ኖሮ እንዲህ ያለው አይከሰትም ነበር። እግዚአብሔር ጠባቂያችን ነው። እግዚአብሔር እረኛችን ነው። እግዚአብሔር መጋቢያችን ነው። እግዚአብሔር የተበተነውን እኛን የሚሰበስብ የሚፈልገን እሱ ነው። ካገኘንም በኋላ ደግሞ በብብቱና በጫንቃው የሚሸከመን እውነተኛ ቸር መምህራችን አባታችን እርሱ ነው። መልካም እረኛ እኔ ነኝ። አብ እኔን እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃቸዋለሁ፣ የራሴን በጎች ያውቁኛል ይላል። ተመልከቱ። የእሱ በጎች የሆኑ እርሱን ያውቃሉ፣ እርሱም ያውቃቸዋል። ስለዚህ አብ እንደሚያውቀው አባት ልጁን እንደሚያውቀው ልጁም አባቱን እንደሚያውቀው እንደዚሁ ደግሞ በጎችና ጠባቂው ይተዋወቃሉ ማለት ነው። በእውነት የተሰቀለልን እርሱ ነው። ለእኛ ሕይወት ለእኛ ቤዛ የሆነልን እርሱ ነው። የተበተኑትን ሁሉ የሚሰበስብ እሱ ነው። በማቴዎስ ወንጌል ምዕራፍ 9 ከቁጥር 36 ላይ ብዙ ሕዝብን ባየ ጊዜ ይላል። ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበረና አዘነላቸው ይላል። ምን አለላቸው? አዘነላቸው። መድኃኔ ዓለም ይዘንልን፣ ምሕረትና ቸርነቱን ያድለን። ተጨንቀውና ተጥለው ተጎሳቁለው ከሰውነት ተራ ወጥተው በኃጢአትና በበደል ውስጥ እየተመላለሱ ያሉትን ሁሉ ተመለከታቸው። እረኛ እንደሌላቸው ስለተመለከተ ግን አዘነላቸው። እረኛ ሊሰጣቸው አባቶቻችንን ሊቃነ ጳጳሳቱን፣ ጳጳሳቱን፣ መነኮሳቱን፣ ቀሳውስቱን ሁሉ እረኛ አድርጎ እንዲሰጣቸው አዘነና ጴጥሮስ ሆይ አንተ የሥልጣነ ክህነት የመጀመሪያው መሰረት ነህ። ስለዚህ እኔ የምሰጥህ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ብሎ አዘዘው ይላል። ስለዚህ ዛሬም ቢሆን በአባቶቻችን አምላክ አማካኝነት ያስጠብቀናል። ንስሐ እንግባ፣ ወደ እነርሱ ቀርበን እንማከር። የኑሯችንን የተቀደሰ ኑሮ የተቀደሰ ሕይወት እንዲኖረን እግዚአብሔር አምላካችን ይፈቅዳልና ይወዳልና። ስለዚህ በእሱ ቅዱስ እንደሆነ እኛም የተቀደሰ ሕይወት እንዲኖረን ከጉስቁልና ከመበታተን አንድ እንድንሆን ጠባቂያችን አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ መድኃኔ ዓለም አማኑኤል ከኛ ጋር የነበረው አሁንም የቤተ ክርስቲያን አባቶችን ሰጥቶናል፣ ሊጠብቀን ማለት ነው። አሁንም እንደ ምሕረቱ እንደ ቸርነቱ ፈጽሞ ምሕረቱን ቸርነቱን ስላልነሳ ነው እዚህ መገኘታችንም መኖራችንም። ስለዚህ የሚጠብቀን እሱ ነው። ሰባራዎችን የሚጠግን እርሱ ነው። የተበተኑትን የሚሰበስብ እርሱ ነው። የወፈሩትና የሰቡት የከሱትን የሚጠጡትን ውሃ እንዳያደፈርሱባቸው የሚጠብቅ ተግቶ እሱ አምላካችን ነው። እውነተኛ እረኛ ኢየሱስ ክርስቶስ አባታችን ነው። ለስም አጠራሩ ክብርና ምስጋና ይሁን። ከሰዓታችን አንጻር እዚህ ላይ ይበቃናል። የጠበቀን እረኛችን አማኑኤል ከኛ ጋር የሆነው መድኃኔ ዓለም የዓለም መድኃኒት እርሱ አሁንም ከክፉ ነገር ሁሉ ይጠብቀን። ሀገራችንን ሰላም ያድርግልን። ሕዝባችንን በአንድነት ይጠብቅልን። ኖላዊሆሙ ለእስራኤል እስራኤልን የጠበቀ ሁላችንንም በነፍስ በሥጋ በሰማይ በምድር ይጠብቀን። ወስብሐት ለእግዚአብሔር።